በዓለም አትሌቲክስ ሻምፒዮና በወርቅ ደረጃ የተሰጠው የቤት ውስጥ ውድድር የዙር ውድድር ትላንትና ምሽት ስፔን ማድሪድ ላይ ኢትዮጵያን አትሌቶች በሁለቱም ጾታ ድል ቀንቷቸዋል። በ800 ሜትር ሀብታም አለሙ በአጠቃላይ ነጥብ ስታሸንፍ 1500 ሜትር ወንዶች ሰለሞን ባረጋ እንዲሁም ለምለም ኃይሉ በ3000 ሜትር አጠቃላይ አሸናፊዎች ሆነዋል። መላኩ ቢራራ።
Feel like a strong gust of wind could knock him over. But boy, does he move
በስፔን ማድሪድ በተደረገ የዓለም የቤት ውስጥ የዙር ውድድር ኢትዮጵያውያን አትሌቶች በተለያዩ ርቀቶች ድል ቀንቷቸዋል። በወንዶች መካከል በተደረገው የ1500 ሜትር ሩጫ ውድድር ሰለሞን ባረጋ 3:35.42 በመግባት ቀዳሚ ሲሆን በአጠቃላይ ያለውን ውጤት 20 በማድረስ የምድቡ አሸናፊ መሆንም ችሏል። እሱን ተከትሎ በ1500 ሜትር የቤት ውስጥ ውድድር በአውሮፓ የነሐስ ሜዳሊያ ተሸላሚ የነበረው ስፔናዊው ኢየሱስ ጎሜዝ ሁለተኛ ደረጃን ይዞ አጠናቋል። በተመሳሳይ ርቀት በሴቶች መካከል በተደረገው ውድድር በ800 ሜትር ተወዳዳሪነቷ የምትታወቀው የ20 ዓመቷ ሂሩት መሸሻ የመጀመሪያ ዓለም አቀፍ ድሏን በርቀቱ ልምድ ያላቸውን አትሌቶች አስከትላ በመግባት ድልን ተቀዳጅታለች። ሂሩት ርቀቱን ለማጠናቀቅ 4:09.42 የፈጀባት ሲሆን ስፔናዊቷ ማርታ ፔሬዝን አስከትላ ገብታለች። ኢትዮጵያ እምብዛም ውጤታማ ባልነበረችበት የ800 ሜትር ተከታታይ ድሎችን እያስመዘገበች በርቀቱ ቢሰራ የተሻለ ውጤት ማስመዝገብ እንደሚቻል አመላካች የሆነችው ሀብታም አለሙ ርቀቱን 1:58.94 በመግባት ባለድል ስትሆን በዙር በሰበሰበችው 27 ነጥብም ምድቧን በበላይነት ማጠናቀቅ ችላለች። በውድድሩ ጠንካራ ተፎካካሪ የነበረችው አየርላንዳዊቷ ናዲያ ፓወር የነበረች ቢሆንም በትላንቱ ውድድር ድል ሳይቀናት ቀርቷል። በአጠቃላይ ነጥብ ግን ሁለተኛ ደረጃን ይዛ አጠናቃለች። ሀብታም አለሙ ባለፈው ሳምንት ፖላንድ ቶረን ላይ የተካሄደውን ውድድር 1:58.19 ማጠናቀቋ የሚታወስ ነው።
As Alemu drives for the line, watch the clock, the fastest time in the world this year, 1:57.52, well, 1:58.95.
ከ2 ሳምንት በፊት ፈረንሳይ ሌቪል ላይ በ1500 ሜትር የቤት ውስጥ የዙር ውድድር የርቀቱን ክብረ ወሰን የሰበረችው ኢትዮጵያዊቷ ጉዳፍ ጸጋይም ትላንት ማድሪድ ላይ በተደረገው የ3000 ሜትር ሩጫ አሸናፊ በመሆን አጠናቃለች። ጉዳፍ ርቀቱን በአንደኝነት ለማጠናቀቅ 8:22.65 የፈጀባት ሲሆን የገባችበት ሰዓትም በታሪክ በርቀቱ የተመዘገበ ሁለተኛው ፈጣን ሰዓት ሆኖ ተመዝግቧል። ሌላኛዋ ኢትዮጵያዊት ለምለም ኃይሉ ጉዳፍን ተከትላ ሁለተኛ የወጣች ሲሆን ለምለም ርቀቱን 8:29.28 መግባት ችላለች። በ3000 ሜትር ውስጥ የዙር ውድድርም በአጠቃላይ ነጥብ ለምለም ኃይሉ 27 ነጥብ በመሰብሰብ አሸናፊ ስትሆን ኬንያዊቷ ቢያትሪስ ቺፕኮች በ22 ነጥብ ሁለተኛ፣ ኢትዮጵያዊቷ ፋንቱ ወርቁ በ15 ነጥብ ሶስተኛ ደረጃን ስትይዝ ጉዳፍ ጸጋይ በርቀቱ 10 ነጥብ በመያዝ ከአሜሪካዊቷ ኤልኔር ፑሬር ጋር አራተኛ ደረጃን ይዛ አጠናቃለች።
But Tsegay drives for the line here. It's going to be quick. It's going to be just outside 8:20, outside the world record, but still a remarkable win. 8:22.67. It's the fastest time.
በቤትኪንግ ኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት የመጨረሻ ጨዋታዎች ዛሬ መካሄድ ሲጀምሩ ረፋድ 4 ሰዓት ድሬዳዋ ከተማን ከሐዋሳ ከተማ ያገናኙ ጨዋታ 0-0 በሆናቸው ውጤት ተጠናቀቀ። ድሬዳዋ ከተማን ይዞ የመጀመሪያ ጨዋታውን ያደረገው አዲሱ አሰልጣኝ ዘማርያም ወልደ ጊዮርጊስ 1 ነጥብ ይዞ ወጥቷል። ሐዋሳ ከተማ በ16 ነጥብ ሰባተኛ እንዲሁም ድሬዳዋ ከተማ በ11 ነጥብ 10ኛ ደረጃ ላይ ተቀምጧል። ከሰዓት 9 ሰዓት ላይ ሲዳማ ቡና ከወላይታ ድቻ የሚገናኙ ሲሆን ሲዳማ ካሸነፈ ከወራጅ ቀጠናው መውጣት ይችላል። በአንጻሩ ወላይታ ድቻ ከጨዋታው ሙሉ 3 ነጥብ ማግኘት ደረጃውን እንዲያሻሽል ያደርገዋል። የድሬዳዋ ቦክስ ክለብ ጎንደር ላይ እየተካሄደ ባለው ሁለተኛው ዙር የቦክስ ሻምፒዮና የተሻለ ውጤት ለማስመዝገብ መዘጋጀቱን አስታወቀ። ክለቡ በውድድሩ መክፈቻ ካደረጋቸው አምስት ጨዋታዎች በሶስቱ አሸንፏል። በረከት አለባቸው።
አዲስ አበባ ላይ በተደረገው አንደኛው ዙር የክለቦች ቦክስ ሻምፒዮናም አዲስ አበባ ፖሊስና ፌዴራል ፖሊስን ተከትሎ ሶስተኛ ደረጃን የያዘው የድሬዳዋ ቦክስ ክለብ ጎንደር ላይ እየተካሄደ ባለው ሁለተኛው ዙር የቦክስ ሻምፒዮና የተሻለ ውጤት ለማስመዝገብ ተዘጋጅቻለሁ ይላል።
አጠቃላይ team ኡ ልኡካን ቡድኑ 20 ነው። ከዛ ውስጥ ሴቶች ሶስት አለን። ሌላው የተቀሩት ወንዶች ናቸው።
የመጀመሪያ ዙር እኔ ባልሳተፍም ጓደኞቼ ጥሩ ውጤት አምጥተዋል። ያው አላህ ከፈቀደልኝ ያን ውጤት የእነሱን ውጤት ለመድገም ነው ለማሻሻል ነው ሞክረው። አሪፍ ነገር ነበር ባለፈው ላይ። አሁን ላይ ያው እንግዲህ በሞራል እየተዘጋጀን ነው።
Training ኣችን ትንሽ ከበድ ይላል። አሰልጣኞቻችንም የተሻለ training እየሰጡ ነው። ማለት ከአዲስ አበባ ውድድር team ኣችን ላይ የተሻለ ውጤት እናመጣለን ብለን እየሰራን ያለ ነው።
ውድድሩ በጣም ፈጥኗል። እንደ ድሮ አይደለም። በፊት 2 ወር 3 ወር gap ነበረን። አሁን በ20 ቀን ልዩነት ውስጥ ነው ይህ ውድድር የመጣው። ስለዚህ የተወሰነ እረፍት ከሰጠን በኋላ ወዲያው ወደ ልምምድ እንዲገቡ ነው ያደረግናቸው። እንደምታየው ጎንደር ላይ ለሚደረገው ውድድር ያው ዝግጅታችንን እንደመጣን ከዛ የጀመርንበት ሁኔታ ነው ያለው።
ስድስት ክለቦች በሚካፈሉበት ሻምፒዮና ድሬዳዋ ቀዳሚ ሆኖ የማጠናቀቅ ህልም አለው ይላሉ የቡድኑ አባላት።
የጎንደር ውድድር የተሻለ ነገር አሳይተን national team የመግባት ሀሳቡም አለን።
ሁለተኛው ዙር ላይ ያው ጥሩ እንሆናለን ብለን እናስባለን። በተቻለን አቅም ያው ልጆቹም በእንደዛ እየተዘጋጁ ነው። የተወሰኑ ጉዳት ላይ የነበሩ ልጆችም በዚህ ውድድር ይወዳደራሉ። ስለዚህ የተሻለ ከአንደኛው ዙር የተሻለ ውጤት ያው እናመጣለን ብለን እናስባለን።
እንዲህ አይነት ዝግጅት ምንድነው ብዙ ጊዜ mentally ነው የምትዘጋጀው በእንዲህ አይነት ነገር ሲሆን፣ physically እንደምታየው የተሻለ ነገር እየተዘጋጀን ነው። ግን ያን ያህል ርቀህ ለመሄድ mentally preparation በጣም ያስፈልጋል። እንደ አንድ ስፖርተኛ ደግሞ ትዘጋጃለህ በሁሉም በ physically mentally አስፈላጊ ስለሆነ ማለት ነው። ከዛ በኋላ ሰርተህ ተዘጋጅተህ ውጤቱ ደግሞ ያው በአንተ እጅ አይደለም በፈጣሪ እጅ ነው። እሱን ደግሞ በትዕግስት ትጠብቃለህ ማለት ነው።
ያው በዚህም አመት ኦሎምፒክ ማጣሪያ አለ እንደምናውቀው። ለዛ ሁለት ልጆች ነበር የምናሳትፈው። አሁን አራት እና ከዛም በላይ መሳተፍ የሚችሉ ልጆች አሉ ብለን እናስባለን።
ከየካቲት 17 እስከ 21 በጎንደር ፋሲለደስ ስታዲየም እየተካሄደ ባለው ሁለተኛው ዙር የቦክስ ክለቦች ሻምፒዮና የመክፈቻ ውድድር የድሬዳዋ ቦክስ ክለብ አምስት ውድድሮችን አድርጎ በሶስቱ አሸንፏል። በ52 ኪሎ ግራም ወንዶች ኢዮብ አሰፋ የፌዴራል ፖሊስ ተጋጣሚውን፣ በ57 ኪሎ ግራም ሴቶች ኤልሳቤት የወጣቶች አካዳሚ ተፋላሚዋን እንዲሁም በ60 ኪሎ ግራም ወንዶች ኢዮብ ነጋሽ የደሴ ከተማቸውን እንዳሸነፉ ከስፍራው የደረሰን መረጃ ያመለክታል።
ከውጭ በአውሮፓ ቻምፒዮንስ ሊግ ማንቸስተር ሲቲ ቦሩሲያ ሞንችግላድባህን በማሸነፍ 19ኛ ተከታታይ ድሉን